ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ የአባቶቻችን አምላክ ሁሉን የፈጠርክ ያስገኘ የምታጸና ከነበረ ወዳልነበረ የምትመልስ ሁሉን ቻይ ጌታ ስምህ የተመሰገነ ይሁን። ሁሌም ምስጋና ላንተ ይሁን። ቅድስተ ቅዱሳን ድንግል እናቴ እምዬ፣ በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ ይክበር። አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ስማችሁ ይባረክ። አሜን። እንደምን ሰነበታችሁ የልዑል የድንግል ቤተሰቦች? አዎን ቤተሰቦች፣ ወገኖች፣ የታመናችሁ አገልጋዮች፣ ቤተሰብ ማለት ከባድ ነው። አንድ አባወራ አንድም እናት እንደሚኖሩበት ሕይወትና አካሄድ ትርጉሙ ይገባቸዋል። አንድ የቤተሰብ መሪ አባት ከምንም በላይ ድካሙም ልፋቱም መውጣት መውረዱም ቤተሰቡን ለማቆም፣ ለማኖር፣ ለመጠበቅ፣ ለመንከባከብ፣ ቁም ነገር ለማድረስ ነው። በዘመንና በጊዜ ሂደትም ልጆቹ አድገው እሱን እንዲሆኑና ፍሬውን መልሶም የሚደክምበትን ዘመኑን ከነውጤቱ በእነሱ ሕይወት ያይ ዘንድ ይመኛል፣ ለዛም ይለፋል። ቤተሰብ አንድ ሐሳብ፣ አንድ አመራር፣ አንድነትና ፍቅር ፍጹም የተዋሃደበት ነው። ወደ ፈጠረን ጌታ ስንመጣ ደግሞ ልዑል የመረጣቸውን አጸደቃቸው፣ ወደዳቸው፣ አከበራቸው እንደሚለው ቃሉ አካሉ አደረጋቸው። ቤተሰብም ሆኑ ልጆቹም ሆኑ ፍሬያቸውን ያይ ዘንድ በታላቅ ትዕግስትና ውጣ ውረድ አስተማራቸው። ሰውም አደረጋቸው። ዛሬ ቤተሰቦች ያልኩት በዚህ ነው። ግር እንዳይላችሁ ብዬ ነው በዚህ ልገልጽላችሁ የወደድኩት። ወደ ክፍል 2 የእረኝነት ትምህርታችን ከመግባታችን በፊት ወቅቱንም ተመልክተን አንዳንድ ጠቃሚ ሐሳቦችንም አካፍለን ተካፍለን ወደ ትምህርቱ ብንዘልቅ ይቀላል ብዬ አስቤያለሁና ተከታተሉት። በቅድሚያ ወገኖቼ የልዑል ቤተሰቦች በ15 ዓመታት ኢትዮጵያ የዓለም ብርሃን መልእክታት ጉዞ ውስጥ ብዙ ውጣ ውረዶች ታልፈዋል። በመጀመሪያው የመልእክቱ መከሰት ወቅት ብዙዎች ከከንቱ ከአንድ እብድ የመነጨ ቃል ነው ብሎ የደመደሙበት ሰዓትና ወቅት ነበር። በመጀመሪያው መልእክት እንኳን ሰሚው መልእክት አድራሹም በገጠመው ግብረ መልስ ሕሊናው በብርቱ ተጎድቶ ነበር። የሚያጸናና የሚያበረታ የልዑል ጸጋና ቸርነት ነውና ሁሉንም ጥቃቶች፣ የጠላት ዘመቻዎች በመታገስ በመጽናት ከ2 ዓመት በኋላ ሁለተኛው መልእክት ወጣ። ወገኖቼ፣ መልሱ በመጠኑ በሕዝቡም ውስጥ በመሪዎቹም ዙሪያ መታወቁ ዋናው ሲሆን በዚህም ብዙ ሰው አላደመጠውም። ሦስተኛው መልእክት ሲወጣ በመጠኑ የተሻለ ሲሆን ብዙ ወገኖችም የተገኙበት ነበር። ብዙም ባይሆን ጥቂት ወገኖች በመልእክታቱ እርግጠኝነት ከልዑልም በተደረገላቸው የመረዳት ድጋፍና ማስተዋል ሚስጥሩን እየተገነዘቡ መጡ። አንዳንዶች እውነቱን ቢረዱም በስውር መዋጋትን መረጡ። በጣም ጥቂቶች በይፋና በግልጽ መልእክታቱን እንደተሰጣቸው አገላለጽ ጥበብና ዘዴ አብራርተው በመጽሐፍ መልክ የጽሑፍ ስማቸውና ፎቶአቸውንም ጭምር በመግለጽ ስለ እውነቱ በመግለጽና ዘብ መቆም ጀመሩ። በዚህ በግንባር ቀደምትነት የማነሳው አንዱን የታመነ የልዑል ባሪያ ሲሆን እሱም ስሙን መጥቀስ ባያስፈልገኝም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እኛም ይህንን ወንድማችንን የምንወደው የምናከብረው የልዑል ባሪያ ነው። ስለዚህ ወንድማችንም ሆነ ሌሎች ራሳቸውን ስላልገለጹት የተጉ የልዑል ባሮች በሰዓቱና በጊዜው ክብራቸውን የመታመናቸውን ልክ ታያላችሁ ብዬ በእርግጥ ልነግራችሁ እወዳለሁ። ዛሬ ደግሞ ሁላችሁም በሚገባ እንደምታውቁት ራእይ ዮሐንስ 20 ላይ በመሠረታውም መልእክታቱንም ለሕዝቡ በማድረስ በብርቱ የሚተጋው ልጃችንና ወንድማችን አብዝተን የምንወደው የልዑል ባሪያ መሆኑን ልንገልጽላችሁ እንዲሁ እንወዳለን። ሌሎችም እንዲሁ በተለያዩ ገጾች በትጋት የሚለፉና አገልግሎታቸውን ባለው ፈተናና ክፉ ዘመን ክፉ ገዦች ሳይበገሩ በማበርከት ላይ ያሉ ናቸው። እነዚህም ወደፊት የከበረና የተወደደ የአገልግሎት ስፍራቸውን ሲይዙና በልዑል በድንግል ከብረው ተወደው በምላት ሲያገለግሉ ታያቸዋላችሁ። ዛሬን ለምታልፉት ለምትሻገሩት አልፎም ለዋናው ትንሣኤ ለምትበቁት ማለቴ ነው። ወገኖቼ ዛሬ እኛ በሁለት ዙር ምዝገባ አንደኛውን ጨርሰን ሁለተኛውን ዙር እያካሄድን ነው። ይህም ማብቂያው ሩቅ አይደለም። ስለዚህ መፍጠንና መመዝገብ ጠቃሚ ነው። በኋላ የማይጠገን ጸጸት ውስጥ ከመውደቅ ያድናልና። እኛ እንደተሰጠን ኃላፊነት በሁለቱም ዙር የሚሰበሰቡትን በተዋሕዶ ኦርቶዶክስ የኖህ መርከብ መጠሪያዋም ኢትዮጵያ የዓለሙ ብርሃን በሆነችው አሳፍረን መጻኢው ጠረጋ ተጀምሮ እስከሚፈጸም በውስጧ ሆነን እናሳልፋለን። ወገኖቼ የተመዘገቡ ብቻ ናቸው ወይ የሚድኑት የሚል ንግግር በአንዳንድ ወገኖች ሲገለጽ እንሰማለን። እኛ ይህንን አላለም። እኛ ልናሰባስብ የሚገባንን ልዑል በፈቀደልን፣ በመከረን፣ ድንግል በገለጸችልን፣ ባሳሰባችን መሰረት አሰባስበን ጉዟችንን መቀጠል ነው። ጌታ በዮሐንስ ወንጌል በምዕራፍ 10 እንዳለው ከዚህ በረት ያልሆኑ በጎች፣ ጠቦቶች፣ ግልገሎች እሰበስባችኋለሁ፣ በኋላም በአንድ ይመሰጋሉ፣ እረኛውም አንድ ይሆናል እንዳለው ከመርከቢቱ ውጭ ያሉትን ይድኑ ዘንድ የሚገባቸው በተለያየ ቦታ ልዑል ሰውሮ የሚጠብቃቸው ይኖራሉ አሉም። እንዲሁም በሁለተኛው ደግሞ እንደ ባቄላ ከነፈረው ተቀቅሎ ከፈራረሰው ባቄላ ምንም ሳይሆን እንደሚወጣ ባቄላ እንደዚያው ተፈትነው በብርቱ ጉዳት የሚድኑ አሉ። ስለዚህ ወገኖች በዚህ እንዲህ ነው እንዲያ ነው ከምንል ክንዋኔውን ልዑልም ድንግልም ለወደዱት እርምጃና ውጤቱ ብንተው የተሻለ ነው። የእግዚአብሔር ቤተሰቦች ሁላችሁም እንደምትረዱት በአሁኑ ሰዓት ኢትዮጵያ የዓለም ብርሃን መልእክታት በብዙ አቅጣጫ በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በሌሎቹም በስፋት የተሰራጩና ሊሸፈኑ የማይችሉ ሆነው ይኸው እያየነው እንገኛለን። ይህ ብቻ አይደለም። ብዙ አስተዋዮች መልእክታቱን ዛሬ እያየን ካለነው እውነት ጋር እያነጻጸሩ ፈጣሪን እየጠየቁ እውነቱን በመረዳታቸው ወደ ትክክለኛው መንገድ በመመለስ ላይ ናቸው። እርግጥ ብዙ ባይሆኑም አንዳንዶች ደግሞ እነዚህኑ ኢትዮጵያ የዓለም ብርሃን መልእክታትን ስለ ዓለም የተነገረውን እውነት በመቃወም አፋቸውን ሞልቶ በመናገር ላይ ያሉትን ሰባኪያን፣ መምህራን ወዘተ አይተናል። እነዚህ ለእኔ በእሳት ራት እመስላቸዋለሁ። ሁላችሁም እንደምታውቁት ከሰል ተያይዞ በሚንቀለቀልበት ሰዓት የእሳት ራት ብትከለክሏት እንኳን ባለመመለስ እሳቱን ዞራ ዞራ በውስጡ ገብታ ተቃጥላ ትደመደማለች። የዛሬዎቹም ነቃፊዎች፣ ተቺዎች ወገኖች በማያጠራጥር ሁኔታ ነው የማረጋግጥላችሁ አንዳቸውም ሳያመልጡ ከፊታችን በመጣው እሳትና መጥረጊያ ይሰናበታሉ። ተው ሲባሉ በንስሐ በእግዚአብሔር እጅ ካልወደቁ በስተቀር መፈጸሚያቸውም ሆነ መደምደሚያቸው ይኸው መጪው እሳትና መጥረጊያ ይሆናል። ዛሬ ሁላችሁም እንደምትረዱት መላው ዓለም በታላቅ ጭንቀትና ሰላም ማጣት፣ ተስፋ መቁረጥ፣ መጨነቅ ውስጥ ወድቋል። በሰላም ወጥቶ መግባት ያለ ጭንቀት ቀርቷል። አፍ ተለጉሞ እንደ ቦለድ ዝንጀሮ ተራርቆ ታጥቦና ተለቅልቆ ነው የሚንቀሳቀሰው ሰው ሁሉ። ይህም ሁሉ ተደርጎ እርግጠኛ መዳን ይቻላል ወይ ለማለት በማይቻልበት ሁኔታ ውስጥ መላው ዓለም በሙሉ የወደቀ ሆኗል። የዘመኑ መቅሰፍት ውስጥ አንዱ የሆነው ኮሮና ቫይረስ የሚሉት ዓለምን እንዴት እያናጣት እንዳለ ትውልድ ሁሉ ምስክር ነው። ይህ ሆኖ ወደ ፈጣሪው ማን ተመለሰ? ብልሃትና ዘዴ ያለውን ሁሉ ቀኑን ሙሉ ሲያስተጋባና በዚሁ ሳይንሳዊ ዘዴ እንደሚፈታው ሲናገሩ እየሰማን ነው ወገኖቼ። ከመልእክታቱ ቀጥሎ የወጡት ጥር 7 2012 የተገለጹት የኢትዮጵያ የዓለም ብርሃን ደብዳቤዎች እንደገለጹልን የመጣው መከራና መቅሰፍት የማይቆም፣ እንዲያውም ሰው በትዕቢቱ እየገፋ ከዘለቀ እጅግ የማንገምተው ከኛ ዕውቀትና አእምሮ በላይ የሆነ ጠረጋ እንደሚሆን ግልጽ ነው። በሁላችን ደጅ ቆሞ ለእርምጃ ትእዛዝን እየጠበቁ ያሉ መቅሰፍቶችም ወገኖቼ እጅግ ብዙ ናቸው። ሁላችንም እንደምንሰማው የኛው መንግስትም ስልጣኑን ለማቆየት ተቃዋሚዎችም ስልጣን ለመጨበጥ እየተፋለሙ ይገኛሉ። ውሾች ቢጣሉ፣ ቢናቆሩ፣ ቢናከሱ ለስጋው ነው። ድንገት የሚደርሰው ጅብ ሁሉንም አሳዶ የከሰተበትን በልቶ ይሄዳል። ዛሬ ያለውን መንግስትም ህልሙ ገዢ ሆኖ ለመዝለቅ ነው። ሁሉም የሚጠናቀቁት በልዑል እርምጃ ነው። ለስልጣን ያላቸው ጥማት ከወንበራቸው ላለመውደቅ የሚያደርጉት ጥረት ስታዩት በውኑ እነዚህ ሰዎች ሰው መሆናቸውን የረሱና በዲያብሎስ የድፍረት ትዕቢት ማን አለብኝነት በመቆም የሚዘልቁ መስለው ይታያሉ። የያዛቸው የስልጣን ፍቅርና ትዕቢት ብዙ ውድ ዋጋ ሳያስከፍላቸው እንደማይቀር አትጠራጠሩ። አንድ ትልቅ ዛፍ ተቆርጦ ሲወድቅ በላዩ ያለው ቅርንጫፉ፣ ፍሬው፣ ግንዱ ሲወድቅ ምን እንደሚከሰት ሁላችሁም ታውቃላችሁና እነዚህም እንደዚያው ናቸው። እንግዲህ የልዑልም የድንግልም ቤተሰቦች ሳትታወኩ በትዕግስት ኢትዮጵያ የዓለም ብርሃን መልእክታት፣ ደብዳቤዎች፣ ምክሮች፣ መግለጫዎች፣ ትምህርቶች፣ ማሳሰቢያዎች ደጋግማችሁ በማድመጥ ለሌላውም በማድረስ የሚሰጣችሁን ምክር፣ ትዕዛዝ በመተግበር በሥራ አውሉ፣ ጽኑ። ከእኛም እረኞች የምንነግራችሁን የሚበጀውን ነው። አምላክ እንደሌለው እረኛ አምላክ እንደሌለው እረኛ እንደሌለው አትታወኩ። መታመናችሁ ማመናችሁ ያድናችኋል። ልዑል ለቃሉ የታመነ ነው፣ ይታደገናል ብላችሁ ከዓለም ጉድፍ ራሳችሁን እየጠበቃችሁ በትዕግስት ተጓዙ። የሚሆነው ይሆናል አይቀርምና። ወደ ሁለተኛው ክፍል የእረኝነት ተግባር ትምህርታችን እንመለስ። ሙሴ የልዑል ባሪያን ታሪክ እንዴት ከግብፅ ምድር እንደወጣ፣ እንዴት ከክብር ወደ ዝቅታ እንደወረደ፣ እንዴት እግዚአብሔር ለእረኝነት እያስተማረ እያነጸ እንዳዘጋጀው ሁላችሁም ታሪኩን ስለምታውቁት በሚገባ ትረዱታላችሁ ብዬ አስባለሁ። መልካሙ እረኛ ሙሴ የታመነ የልዑል ባሪያ ኃይልን መታመንን ተላብሶ በግብፅ ምድር በፈርዖን ሀገር ከሚሳቃዩት ወገኖቹ ዘንድ ከወንድሙ ኢያሱ ጋር ደረሰ። ሕዝቡንም ወገኖቹንም ሽማግሌውንም ወጣቱንም አሮጊቶቹንም ደካሞቹንም ሁሉንም አጽናና፣ መከረ። ከእግዚአብሔር የሰነቀውን የተገባላቸውን የ400 ዘመን ዓመት ዕድሜ የፈጀውን ትንቢት ቃል ኪዳናቸው ዛሬ እውን ሊሆን መሆኑን አበሰራቸው። ሕዝቡም በታላቅ ደስታ ውስጥ ሆነ፣ ተደሰተ፣ ተጽናና። የልዑልን ማዳን በትዕግስት እንዲከታተሉ እንዲዘጋጁም በዛው መከረ። ለሕዝቡ ይህንን ካሳወቀ በኋላ በቀጥታ ከፈርዖን ቤተ መንግሥት ተገኝቶ የመጀመሪያ ውጊያው ተጀመረ። ራሱ ፈርዖን የሆነው ራምሴስ የሰጠው መደገፊያ በትር የኃይል ምንጭ ሆኖ መጣ። በቤተ መንግሥት ቀርቦ በትሩን ጣለ፣ እባብ ሆነች። የግብፅም አስማተኞች እንዲሁ አደረጉ። የሙሴ በትር ሁሉንም ዋጠቻቸው። ፈርዖን ትዕቢተኛ ነውና ሙሴን ተራ አስማተኛ ነህ ብሎ አፌዘበት። እንዲሁ ሌሎቹም እርምጃዎች ቀጠሉ። የግብፅ ሕይወት የሆነው የአባይን ውሃ ወደ ደም ለወጠው። ለጊዜው ፈርዖን ደነገጠ። ይሁንና አልሰማም፣ ልቡን አደነደነ። እንዲህ እያለ ፈርዖንም በትዕቢቱ እየገፋ ከ10 ያላነሱ መቅሰፍቶች አገሪቱን አስጨነቁ። ልዑል ይህን ሁሉ ያደርግ የነበረው እስራኤላውያንን ልብ ለማጽናት የግብፃውያንንም ትዕቢት ለማድቀቅ ነበርና በስተመጨረሻ ታላቁን መቅሰፍት አዘዘ። ፈርዖን ትዕቢቱ ገንፍሎ ሁሉንም እስራኤላውያንን ልባቸውን ሰብሮ ወደ ባርነታቸው ለመመለስ የበኩር ልጆቻቸው በሙሉ እንዲገደሉ ወሰነ። ይህንንም ሲል ሙሴ በቤተ መንግሥት ተገኝቶ ሕዝቤን ልቀቅ፣ ይህ ሁሉ ጉዳት እየወረደብህ አትታበይ ቢል ዛሬ እንዲያውም ወገኔ የምትላቸው ሕዝቦችህን በኩር በሙሉ እንዲገደሉ ወስኛለሁ አለው። ሙሴም ተገረመ። ቀድሞ ልዑል ነግሮት ነበርና ፍርዱ በተፈረደበት የግብፅ ሕዝብ መሪ አንደበት ሲገለጽ ሲሰማ እጅግ ተገረመ። ለፈርዖንም አለው፣ አይ ጌታው ፈርዖን፣ ፍርድህን አንተው ተናገርክ። የሚያልቀው የሚደቀው የሚጠፋው የግብፅ በኩር እንጂ የእስራኤል ሕዝብ አይደለም አለው። ፈርዖን ደነገጠ። ገና መጀመሪያ ይህ ሲነገር ከፈርዖን ጋር አብሮ የቆመው የጦር አዛዥ ከነልጁ እዚያው ነበርና ልጁ ወደቀ፣ ሞተ። ፈርዖን ላዛዡ ይህ ምንህ ነው አለው። የበኩር ልጄ ነው አለ ለፈርዖን። ፈርዖንም ወዲያው እየሮጠ ወደ ልጁ ወደ እልፍኙ ሲሄድ የመጀመሪያ ልጁ የሆነው በ10 ዓመት ዕድሜ የሚለካው ታሞ በጣር ወድቆ ያያል። ቤተ መንግስት ታወከች፣ ተናጠች። የፈንጠዝያ፣ የጨካኞች፣ የአስማተኞች፣ የተንኮለኞች የክፋት መጠንሰሻ የሆነችው ቤተ መንግስት ታወከች። ሙሴና አሮን ወደ ሕዝቦቻቸው ተመለሱ። ግብፅ አይታም ሰምታም የማታውቀው ሞት መቅሰፍት ከደናት። የግብፅ ሕዝብ ሁሉ ከዳር ዳር በጩኸት በጣር በጭንቀት ውስጥ ወደቀ። እልቂቱም እጅግ እጅግ ከብዶ ቀጠለ። ከዚህ በኋላ ሙሴ ለልመና ልቀቅ ሕዝቤን ለማለት አልተመለሰም። ለማኝ ማን ሆነ? ፈርዖንና የግብፅ ሕዝብ። ውጡልን፣ እንካችሁ ወርቃችንን፣ እንካችሁ ብራችንን፣ ብቻ ልቀቁን፣ ውጡልን፣ አንጥፋ ብለው ለመኑ። ደጋግመው ደጋግመው ለመኑ። ፈርዖንም መልእክተኞቹን እየላከ ልመናውን ሁሉ ደረደረ። የታመኑት የልዑል ባሮችና አገልጋዮች ሙሴና ኢያሱ ሕዝባቸውን በወገን በወገን አደራጅተው ሸክፈው ምርኳቸውንም ሰብስበው ጉዞ ወደ ሲና በረሃ ወደ ቀይ ባህር ዳርቻ ሆነ። የእስራኤል ሕዝብም እጅግ ተደሰተ። ከ400 ዘመናት በላይ በባርነት ሲጨፈጨፍ፣ ሲቀጠቀጥ፣ ጭቃ ሲረግጥ፣ ሲገደል፣ ወንድ ልጅ ሲወልድ እየተገደለ ብዙ ስቃይና ፈተናውን ያየ የእስራኤል ሕዝብ በውኑ እግዚአብሔር ይደርስልናል ብሎ አላሰበም። ተስፋም ቆርጦ ነበር። የእግዚአብሔር ቃሉን እኮ አይረሳም ወገኖች። የተናገረውን ቃሉን እኮ አያጥፍም። ቃል ኪዳኑን እኮ ይጠብቃል። የታመነ ኃያል ጌታ ስለምን ቃሉን ያጥፋል? ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል ያለው ኃያሉ ጌታ የአብርሃም የይስሐቅ፣ ያዕቆብ አምላክ ለእስራኤላውያን የገባላቸውን ቃል ኪዳኑን አስቦ ወደ ተግባር መቀየር ጀመረ። የወደዳቸውንም እረኞች ሙሴንና ኢያሱን መረጠ። ለሥራም ባርኮ ላከ። ለዚህም ውጤት አበቃ። የእስራኤል ሕዝብ በሙሴና በኢያሱ እየተመራ ጉዞውን ወደ ቀይ ባህር ዳርቻ እንዳደረገ ሁሉ ጥቂት ከተጓዘ በኋላ በዛው በቀይ ባህር ዳርቻ ደርሶ ሰፈረ። ወገኖቼ በዚህ ትግል ኢያሱን እጅግ አብዝቼ ከምወደው እረኛ አንዱ ነው። መታመኑ፣ ድፍረቱ፣ ያለው የእምነት ጥንካሬ በእውነቱ መለኪያ የሌለው ነው። በሕይወቴ ለብዙዎች ወገኖቼ፣ ለብዙዎች ቤተሰቦቼ፣ ለእናንተ ለወንድም ለእህቶቼ፣ ለአባት እናቶቼ እንዲሁም ለልጆቼ እውነተኛ የእግዚአብሔር ባሪያና ታማኝ እረኛን ከሚጠቀሱት አንዱ የሆነውን ኢያሱን እስቲ እዩት። ድፍረቱን፣ ጥንካሬውን፣ በእግዚአብሔር ላይ ያለውን መታመን። ኢያሱ እንደ ሙሴ እንኳ እኮ የመከራከር ሐሳብ የለውም። ታዘዘ መፈጸም ብቻ ነው። በቃ።
ዛሬስ ወገኖቼ ከእምነታችን ታሪክ ይህንን አየን። በልዑል የተፈጸመን ገድል ተመለከትን። ዛሬ ላለው ትውልድ በየቤቱ አስቀምጦ የሚያየው የሚሰማው የትላንት ክስተት እኮ ነው። የእምነት ተጋድሎ ምሳሌ ነው። ዛሬስ እንደ ትላንቶቹ ግብጾች የእግዚአብሔርን ቤተሰቦች ወገኖች በእስር በረሃብ በበሽታ ቀይዶ የያዘውን የዘመኑን የግፍ ስርዓትና አገዛዝ እያየን አይደለም እንዴ? አዎን እያየን ነው። እየኖርንበት ነው። እየተፈጨን እየተቆላን ነው። መላው ዓለም ወደ 8 ቢሊየን ሕዝብ ተጠግቷል። የሚገዛው ፍጹም ልዑልን በካዱ ጨካኝ ገዢዎችና ለዲያብሎስ የታመኑ አገልጋዮች ነው። ይህ ሲሆን ደግሞ ብዙ ዘመናቶች ተከድነዋል። የእስራኤል ሕዝብ 400 ዓመት ተሰቃይቷል። ከ400 ዓመት ስቃይ በኋላ ልዑል በገባላቸው ቃል ኪዳን መሰረት ነው የታደጋቸው። ዛሬስ ወገኖቼ፣ ዛሬ ዓለም ፍጹም ልዑልን ክዳለች። ዕውቀቷን በዘመን ያፈራችውን ቁሳቁስ እያመለከች ነው። የእግዚአብሔር እውነት እንደ ተረት ተቆጥሯል። ትውልዱ የጠፋ ፈጣሪውን የካደ የናቀ የማያውቅ የማይሰማ የማይለማ ሆነ። ብዙ እረኞች ከልዑል እየተላኩ መሰከሩለት፣ ጠሩት፣ ተመለሳሉት፣ መንገድን አመላከቱ፣ ለመኑ፣ አልሰማም። ከዚህ ትውልድ የበለጠ በመከራና በግፍ ውስጥ የወደቀ የለም። ግን እንደ መፍትሄ የሚወስደው ኃጢአትን መለማመድን ማዘመንን እንጂ ወደ ፈጣሪ መመለስን አልነበረም። ሶዶም ሆነ። ምድር በሙሉ በሶዶሞች ተጥለቀለቀች። ዘረኛ ሆነ። የሰለጠነውም ያልሰለጠነውም ሁሉም ጨካኝ ዘረኛ ሆነ። ከሃዲ፣ አመንዛሪ፣ ነፍሰ ገዳይ፣ ጨካኝ ሆነ። ገንዘብን እንደ አምላክ ቆጠረ። በመላው ዓለም ያሉ የዲያብሎስ ተሿሚ ገዢዎችን አክባሪም አድማጭም ሆነ። ከእህል በበለጠ የእነሱን ዲስኩር እንደ መብል መጠጥ የሚመገብም ሆነ። ተው ተመለስ ቢሉት የማይሰማ የማይለማ አላጋጭ፣ ፌዘኛ፣ ጨካኝ፣ የጭቅጭቅ አባዜ የተጠናወተው ነው ትውልድም ሆነ። ለእንደዚህ አይነት ትውልድ የተከሰቱት የእምነት መሪ ነን የሚሉት ደግሞ ፍጹም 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 አጠፉት። እንዳይሰማ እንዳይለማ አደረጉት። እነሱ የእግዚአብሔርን ቃል በድፍረት አጥፍተው ፈጣሪን ክደው በስሙ በመነገድ ትውልዱንም ይዘው ጠፉ። እነ እስላም፣ እነ ካቶሊክ፣ እነ ፕሮቴስታንት፣ እነ ሽንቶይዝም፣ እነ ቡድሂዝም ስፍር ቁጥር የሌላቸው የእምነት ጭንብል ያጠለቁ የዲያብሎስ መጽሐፈ ጽልመት ተግባሪዎች ትውልዱን ቀሰፉት። በእኛ በኢትዮጵያ ዛሬ ምን እየሆነ ነው ያለው? ይህንን አመፀኛ ዓለም እንደ ፈርዖንና ሕዝቡ ፈጣሪውን የካደ ዓለም የሚታዩትም ታይቶም እንደምታዩት ታይቶም ተሰምቶም አይታወቅ ይኸው እየተገዳደረ ይገኛል። ወገኖቼ ሙሴ የፈጀበትን ከፈርዖን ጋር ትግል የፈጀበትን የትግል ዘመኑን ባናውቀውም ከነጻነት በኋላ ቀይ ባህርን ከተሻገሩ ጀምሮ ግን ወደ ከነዓን ለመግባት የሽግግሩ ዘመን 40 ዓመታትን ጨርሷል። ወገኖቼ፣ እንደ ርዕሳችን እንደ ትምህርታችን እረኝነት ከባድ ተግባር ነው። በዛ 40 ዓመታት ጉዞ ውስጥ ሙሴ በሕዝቦቹም ተፈተነ። አብረው ከተሻገሩት ውስጥም ደግሞ እንዲሁ ግብፅን በሚናፍቁ ጣዖትን በሚያመልኩ በነዳታን በመሳሰሉ በብዙዎቹ ተፈተነ። እረኝነት ከባድ ነው። ብዙ መስዋዕትነትን የሚጠይቅ ተጋድሎም ነው። በእግዚአብሔርና በሕዝቦቹ መካከል የቆመው ሙሴ ብዙ ስቃይን አሳልፏል። ሕዝቦች ይስታሉ፣ እግዚአብሔር ፊት ወድቆ ደግሞ እሱ ይለምናል፣ ምሕረትን ያመጣል፣ ይመለሱ ዘንድ ይጸጸቱ ዘንድ ይመክራል። ሕዝቡ ግን እግዚአብሔርን እያስቆጣ ያን ሁሉ የተደረገለትን ውለታ ረስቶ ወደ ኃጢአትና ወደ ክፋት ይገሰግስ ነበር። ዛሬ ልዑል ሕዝቦችን ምድርን ቀፍድዶ ረግጦ በረሃብ በችግር በጦርነት እየፈጨ እየቆላ የያዛትን ምድር ከተመለከተ በኋላ ፍርዱን መግለጽ ከጀመረ እነሆ 15 ዓመታት ተቆጠሩ። ኢትዮጵያ የዓለም ብርሃን መልእክታት የልዑልን ፍርድ መግለጽና ማስጠንቀቅም ጀመሩ። ዛሬ ሁሉ እየሆነ ከቀደሙ መልእክታት ጀምሮ ደብዳቤዎች፣ ምክሮች፣ ትምህርቶች ተላለፉ። ማን ሰማ? የሰማውስ መቼ አደመጠ? ናቀ፣ አቃለለ፣ አፌዘ እንጂ። በተለይ ገዢዎች በመላው ዓለም ዲያብሎስ የተከላቸው በመሆኑ ዓለምን ታይቶም ተሰምቶም በማይታወቅ የኃጢአት ባህር አስጥመዋት ይገኛሉ። ወገኖቼ፣ እረኝነት ከባድ ኃላፊነት ነው የምንለው ለዚህ ነው። ይህ መልእክታቱ የኢትዮጵያ ዓለም ብርሃን መልእክታት አድራሾች አባቶች ብዙ ትግል ለ15 ዓመት አድርገዋል። በዚህም ሳቢያ ዛሬ ሊገለጽ የማይችል ወደፊት ግን ከሁሉም መፈጸም በኋላ ወደ ብርሃን ስለሚወጣ በእነዚህ የእግዚአብሔር ባሮች ላይ የደረሰውን ግፍና መከራ ስትሰሙት ያኔ ምን ማለት እንደሆነ እረኝነት ምን ያህል ዋጋ እንደሚያስከፍል እረኝነት ትማራላችሁ ብዬ ተስፋ አደርጋለሁ። ለሰው እጅግ የሚከብድ ዋጋ ተከፍሏል። ብዙ አባቶች፣ ብዙ ወገኖች፣ ብዙ እረኞች ይህችን ምድር ለቀው ሄደዋል። ትንሣኤን ቢመኙም እግዚአብሔር የዚህ የመጪው ትንሣኤ ተሳታፊ ሳይሆኑ የገነት አራፊዎች እንዲሆኑ ስለወሰነ አልፈዋል። እኛም የምንወዳቸውን ሸኝተናል። በብዙ ቆስለናል፣ በብዙ ደምተናል፣ በብዙ ተከፍተናል። ይህ ነው የምንላችሁ ነገር የለም፣ ጊዜና ዘመን ስለሚገልጸው። እስቲ ስለ እረኝነት ወደ ውስጥ ጠልቀን ከመግባታችን በፊት አንድ በሰዎች ዘንድ የሚታመን እንስሳ አለ። የእሱን ምሳሌ አንስቼ በሱ ምሳሌነት ትንሽ እረኛ ምን እንደሆነ አይተን ወደ ቁም ነገራችን ደግሞ መለስ እንላለን።
በአንድ ወቅት በአንድ ዘመን በአንድ ቦታ ላይ እጅግ የከበረ ባለጸጋ ሀብታም ነበር። ይህ ሀብታም ቤቱ የደረጀ የሞላ በከብት፣ በበጎች፣ በላሞች፣ በበሬዎች፣ በአህዮች፣ በፍየሎች በዚህም በእርሻውም ሁሉ የበለጸገ ሀብታም ነበር። ይህ ሀብታም ከብቶቹንም በቤቱ ያለውንም ስራ በውጭ ያለውንም ስራ የሚያከናውነው እንዲሁ ገበሬዎችን፣ ሰራተኞችን፣ እረኞችን እየቀጠረ ነበር። ለረጅም ጊዜ በእነዚህም ከብቶቹም እንስሶቹም በጎቹም እነዚህም ሁሉ ተሰማርተው ሲመጡ ብዙ ጊዜ በአውሬ እየተበሉበት ይከፋና ያዝን ነበር። በመሃልም ውሾችንም አሳድጎ በእነሱም ለመከላከል ብዙ ሞክሯል። ቢሻልም ጉዳቱ ግን አልቀረትለትም ነበር። በአንድ ወቅት ግን አንድ እድል ገጠመው። በሰውነቷም ብዙም ጎልታ ማትታይ እንደው አነስ ያለች በአጋጣሚ ከብዙ ውሾች መሃል ቡችላዋን አግኝቶ አሳደገ። ይቺ ውሻ በቤቱ ካደገች በኋላ ከብቶችን መጠበቅን እንድትማር አደረገና ከከብቶች ጋር እየዋለች መምጣት ጀመረች። ካደገች በኋላ ከፍ ካለች በኋላ ሙሉ በሙሉ ጥበቃውን በእሷ ስር አደረገ። ብዙ የሰው እረኞች ሌሎቹም እንዲሁ የደከሙበት ግን ለዚህ ሀብታም ባለጸጋ ያላስደሰቱበት ዋናው ምክንያት ከእረኝነት ሲመለሱ ሁልጊዜ ከከብቶች ውስጥ በአውሬ የተበላ እንዲሁ የጠፋ መጉደሉ ሁልጊዜ መከሰቱ የየዕለት ክስተት ነውና ይህ ብዙ ያበሳጨው ነበር። ይቺ ውሻ ካደገች በኋላ ግን ስምሪቱ ሙሉ በሙሉ በእሷ ስር ከሆነ በኋላ ከብቶች አይጎሉ። ወገኖች፣ የምትደንቅ ፍጥረት ናት። እጅግ አብዝቶ ሀብታሙ ይወዳት ነበር። እጅግ ትንሽ ናት፣ በአካሏም ትንሽ ናት። የተሰጣትን ኃላፊነት ግን እንዲህ ብላ ሳታጎል ከብቶቿን ሸክፋ ሰብስባ ይዛ ትመጣለች። ሀብታሙ ሁል ጊዜ እንደው መቼስ አንድ ቀንም ቢሆን ሊጎልባት ይችላል ብሎ ሁል ጊዜ ከብቶቹን ይቆጥርና ነው የሚረከባት። ማታ ሰብስባ በዚህም በላይም በታችም ሮጣ እንዳይጎሉባት ተጨንቃና ተጠባ ይዛ ሰብስባ ስትመጣ ቆጥሮ አንድም ከብት አይጎልም፣ ይረከባል፣ ያመሰግናታል። ታማኝ ውሻዬ፣ አንቺ ብርቱ ጀግና ውሻዬ እያለ በሷ ይመካል። ይህ አገልግሎት ረጅም ጊዜ ቀጠለ። ጌታውም እሷ እስካለች ምንም እንደማይፈጠር ከብቶቹም ምንም እንደማይሆኑ ሙሉ በሙሉ በእሷ ላይ እምነቱን ስለጣለ ብዙም ተጨናቂ አልነበረም። ይህ ግን በመሆኑ ሰራተኞች፣ ገበሬዎች፣ በቤት ውስጥ የሚያገለግሉ ውሻዋን አይወዷትም ነበር። ምክንያቱም በጌታው ዘንድ በጌታቸው ዘንድ በባለጸጋው ዘንድ በጣም ስለምትወደድ፣ እነሱ ደግሞ ይሄንን ፍቅሩን ለእርሷ ስላደረገ እሷን በጥሩ ዓይን አያዩትም ነበር። እንደ አቅማቸው በምግብም በምንም ይጎዷት ነበር። እቺ ውሻ ከስምሪቷ ከተመለሰች በኋላ ለድካሟ ማስታገሻ የሚሆነውን ቶሎ ምግብ ከመስጠት ይልቅ ዝም ይሏት ስለነበር ወደ መንደር እየሄደች ለአፏ የሚሆናትን አጥንትም ምንም ፈላልጋ ቀማምሳ የተገኘውን ቀምሳ ትመጣና እዛው ከከብቶች ደጅ ላይ ትተኛ ነበር። በዚህ ሁኔታ ጊዜው ከሄደ በኋላ አንድ ቀን ከብቶቿን ይዛ ለስምሪት ሄደች። ያን ቀን ግን ለእሷ መልካም አልነበረም። በዛን ቀን ከብቶቹን አሰማርታ በሰው እርሻ እንዳይገቡ፣ የሰው ማሳ እንዳይረግጡ፣ የሰውም እህል እንዳያጭዱ ወይም እንዳይበሉ እየተከላከለች በግጦሽና በመልካም ስፍራ ላይ አሰማርታ ወዲያ ወዲህ ስትል በአገሪቱ ተሰምቶ የማይታወቅ ከባድ ዝናብ ከነፋስ ጋር ቀላቅሎ መጣል ጀመረ። ወገኖቼ፣ ይቺ ውሻ ደነገጠች። ከብቶች ደግሞ የዝናቡ ክብደት የነፋሱ እና የጩኸቱ ሽንፍሩ ስላስደነበራቸው መጠለያ ፍለጋ በጎቹም ከብቶቹም ሁሉም በየአቅጣጫው ሩጫ ጀመሩ። የቱን ተየቱ ትመልሰው? ያንን ከወዲያ ስትመልስ ያኛው ይሸሻል። ያንን ስትለው በዛ ይሄዳል።